ወደ ጌዲዮ ያሻግረናል። ድምፅ ለመስጠት ተሰልፈው በጉጉት ሲጠባበቁ የነበሩ መራጮችም ሁሉም የተፎካካሪ ፓርቲዎች የእኛን ድምፅ ማክበር አለባቸው ሲሉ ተናግረዋል።
ታሪክነሽ ሴቻ ተጨማሪ መረጃ ልታደርሰን በቀጥታ የስልክ መስመራችን ላይ ተገኝታለች። ታሪክነሽ፣ እንዴት አምሽተሻል? በጌዲዮ ዞን የምርጫ ውሎ ምን ይመስል ነበረ?
እንዴት አመሻችሁ እናንተም። እንግዲህ የምርጫ ውሎ በጌዲዮ ዞን ቡሌ ምርጫ ክልል ላይ በድጋሚ እንዲካሄድ የተደረገው ምርጫ ነው ዛሬ ሲካሄድ ቆይታ ያደረገው። ከጠዋቱ 12 ሰዓት ጀምሮ ድምጽ የመስጠት ስርዓቱ ተጀምሮ ህብረተሰቡ በነቂስ ልክ ከዚህ ቀደም ሰኔ 14 ላይ መርጦ የነበረ ህዝብ ነው በድጋሚ በተለያዩ ምክንያቶች እንዲመርጥ የተደረገው። ያንንም ሳይሰላቹ ደስ በሚል ስሜት ነበር ተሰልፈው ሌሊት ላይ ያገኘናቸው። የነበረው ድባብ በተለይ እኛም ቀርበን ስናነጋግራቸው ምንም እንኳን በድጋሚ እንድንመርጥ ቢደረግም ደስተኞች ነን፣ ምክንያቱም የእኛ ድምጽ ዋጋ አላት፣ ድምጻችንን ማባከን የለብንም፣ ካርዳችንን የወሰድነውን ተግባር ላይ ማዋል አለብን በሚል በከፍተኛ ተነሳሽነት ስሜት መጥተው ድምጻቸውን መስጠታቸውን የገለጹልን ድምጽ ከሰጡ በኋላ ያናገርናቸው መራጮችም በተመሳሳይ ሌሎች አካባቢዎች ላይም ተዟዙረን 83 ጣቢያዎች ነበሩ። በእነዚህ ጣቢያዎች እኛ በደረስንባቸው አካባቢዎች ፍጹም ሰላማዊ በሆነ መልኩ ሂደቱ እስከ 12 ሰዓት ቀጥሎ ከ12 ሰዓት በኋላ ግን ግቢ የገቡትን ብቻ ተቀብለው ሌላ ሳይቀበሉ ሙሉ በሙሉ ዝግጅቱ አልቆ ወይም ድምጽ የመስጠት ስርዓቱ አልቆ በዚህ ሰዓት ቆጠራ እየተደረገ ነው የሚገኘው። አሁንም እኔ እዛው አካባቢ ላይ ነው የምገኘው። ያለው ድባብ በአጠቃላይ ፍጹም ሰላማዊ ነው። እንዳላችሁትም ግን ተፎካካሪ ፓርቲዎች እኛ የሰጠነውን ድምጽ እንዲያከብሩልን እንጠይቃለን በሚል ነው በተደጋጋሚ መራጮች ሲያነሱ የነበሩት። ተፎካካሪ ፓርቲዎችም ይሄን ድምጽ አክብረው መቀበል እንዳለባቸው ነው ህዝቡ ሲያነሳ የነበረው። በአጠቃላይ ድባቡ ፍጹም ሰላማዊ ነበረ። ዝናብ ነበረው፣ ከፍተኛ የሆነ ዝናብ ከ5 ሰዓት ጀምሮ ላለማቋረጥ ለረዥም ሰዓት ሲዘንብ ነበረ። ያንንም ዝናብ ተቋቁሞ ግን ህብረተሰቡ እየመጣ ድምጹን እየሰጠ ሲወጣ ነው የተመለከትነው። ድባቡ ጥሩ ነበረ።